ፕሮጀክት ዲቨሎፐር ኃላፊነቱ የተወሰነ የግል ማህበር በዘመናዊ ፋብሪካ የ SPC ወለል ንጣፍና የ SPC ዘኮሎ ምርቶችን በማምረት በአጭር ጊዜ በገበያ ውስጥ ተወዳጅነትን ያገኘውና የወለል አጨራረስ ወጪዎችን በእጅጉ የሚያስቀረው የሪሪ SPC ወለል ንጣፍ ታላቅ ቅናሽ ተደርጎበታል። በ export standard የምናመርተው የ SPC ወለል ንጣፍ የግንባታው ዘርፍ ገጸ በረከት ሆኗል። ምርቶቻችንን ልዩ የሚያደርጋቸው የተፈጥሮ ገጽታቸውን የጠበቁና ከጀርባው በምቹ underlayment የተለበጡ በመሆናቸው ድምፅ የማያወጡ፣ በአየር ንብረት ለውጥ የማይቀያየሩ፣ የንጣፍ level ኣቸውን የጠበቁና ምቾት የሚሰጡ ናቸው። ምርቶቻችን ለገጠማ ቀላል፣ በቀላሉ ነቅለው ሌላ ቦታ ላይ የሚጠቀሙበት፣ ውሃ የማያሰርግ፣ በእሳት የማይቃጠልና ለግንባታው ተጨማሪ ውበት ናቸው። የምናመርታቸው የወለል ንጣፎች ለህንፃ ግንባታ፣ ለሪል ስቴት፣ ለቢሮና ለመኖሪያ ቤት ይገጠማሉ። የሽያጭ ማዕከላችን ላምበረት ላሜዴሪ ህንፃ ላይ ይገኛል። በሚድሮክ ኢንቨስትመንት ግሩፕ ሪሪ ፕሮጀክት ዲቨሎፐር ኃላፊነቱ የተወሰነ የግል ማህበር።
የሰው ልጅ ካሰበው ለመድረስ ህልሙን እውን ለማድረግ ወደ ስኬት የሚያመራበትን መንገድ ይመርጣል። በመስመሩም ይጓዛል፣ ህልሙን ይከተላል።
መንገደኛ ነኝ እኔ፣ ህልሜን አዳኝ፣ እመለሳለሁ በለስ ቀንቶኝ። መሸነጋ በፍለጋ ክረም በጋ፣ ስንቱን መንገድ ውጣ ውረድ መምጣት መሄድ።
በአንድ አካባቢ የሚኖር ማህበረሰብም ለሚኖረው ማህበራዊ ትስስር መጠናከር የጤና፣ የትምህርት፣ የመንቀሳቀሻና ሌሎች የማህበራዊ አገልግሎቶችን ተደራሽ ለማድረግ መሰረታዊ ነው መንገድ። እንደ ኢትዮጵያ መንገዶች አስተዳደር በመንገድ መሰረተ ልማት ዘርፍ እስከ 2012 ዓ.ም. በጀት ዓመት መጨረሻ የነበረው አጠቃላይ የሀገራችን የመንገድ ሽፋን ተደራሽነት 144,000 ኪሎ ሜትር የነበረ ሲሆን በ3 ዓመታት ውስጥ የ23,000 ኪሎ ሜትር እድገት በማስመዝገብ 167,000 ኪሎ ሜትር ደርሷል። በቀጣይ 3 ዓመታት ወደ 190,000 ኪሎ ሜትር ለማድረስ ታቅዷል። የፌዴራል መንግስት ለፓርላማ ያቀረበው ሪፖርት የ2016 የበጀት ሰነድ ረቂቅ እንደሚያሳየው ከፌዴራል የመደበኛ የካፒታል ወጪ ውስጥ ከፍተኛ ድርሻ ከያዙት ዘርፎች በሁለተኝነት የተቀመጠው ለመንገድ ግንባታ የተመደበው በጀት ነው። የትኛውንም መሰረተ ልማት ለመገንባትና ተደራሽ ለማድረግ መደላድል ሆኖ የሚያገለግለው መንገድ በኢትዮጵያ ከከተማ እስከ ገጠር ገና ተሰርቶ ያላለቀ የቤት ስራችን ነው። እንደየአካባቢው እድገትና ኢኮኖሚያዊ እንቅስቃሴ እየታየ ከአስፓልት ኮንክሪት እስከ ጠጠር መንገድ ግንባታ ይከናወናል። ነገር ግን አሁንም ብዙ ጥረትና ስራን ይፈልጋል። ምክንያቱም ዛሬም ድረስ በጤናማ መንገድ እጦት የሚኳትኑ የማህበረሰብ ክፍሎች በየአካባቢው አሉና።
ማኪና ወለ ምናምን የለም። ከፈረስ ፈረስ ፈረስ የለም። እኛ የዛን ጊዜ በጭንቅላታችን ነው ሸክመን በዛ በጫካ ሄደ።
ማኪና አይገባም። ጫካ ነበረ። እንጨት የፈለጥኩ እኔ ነኝ። እንጨት ፈልጦ በእግረ መንገድ አውጥተን ትላትር እንኳን ጉቶ ነቅለን ነው ትላትር ገብቶ እንጨት የጫነ።
እኛ ተሽከርካሪ ያዝነው ሞተር ምናምን ይዘናል። ሰው ብጭነን ብንሄድ ከዚህ በፊት ይከብደናል። አንድ ሰው ደርበን እዚህ ደርሰን እናወርዳለን። አውርደን በራሳችን ነው የምንወጣው እና እንደውም አንዳንዴ ደግሞ ጭቃ ሞልቶ ማያሳልፍበት ሰዓት አለ። ጭራሽ ማያስመጣበት ሰዓት አለ። ከዘነበ ማለት ነው። ካልዘነበ ግን ጭነሽ ትመጫለሽ፣ ዳገት ላይ ታወርጃለሽ። መንገዱ ቦይ ተቆርጦ ምናምን በጣም ይከብድ ነበር።
አብዛኛው አሁን የምንቆምበት ቦታ በጣም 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 3 ቀን 4 ቀን የሚያድርበት ቀን አለ፣ የሚድሮክ መኪና ማለት ነው። እኛው ደግሞ ሞተር በጫካ ውስጥ ዙረን የምንሄድበት ጊዜ አለ ማለት ነው። እዚህ ቦታ አብዛኛው እንኳንም ከቤት ከቤት ወጥቶ እኮ ወደዚህ መንቀሳቀስ ወፍጮ መሄድ የለም። አህዮች መንገድ ላይ እየወደቁ ነበር። እዚህ ጋር አህዮች ማለት ነው መንገድ ላይ እየወደቁ እህላቸውን ይዘው እየወደቁ ማለት ነው። አህዮች ራሱ ማለት ነው።
በትላልቅ የሀገራችን ፕሮጀክቶች ላይ ተሰማርቶ ውጤታማ ተግባራትን በማከናወን ከቀደሙት መካከል የሚገኘው ሚድሮክ ኢንቨስትመንት ግሩፕ ይህን ችግር በመቅረፍ በኩልም በስሩ በሚገኙ ድርጅቶች የሚጠበቅበትን ማህበራዊ ኃላፊነት በመወጣት ላይ ይገኛል።
በቅርብ ጊዜ የተሰራ ሻኪሶ ወደ 7 ኪሎ ሜትር አስፋልት መንገድ፣ ኮንክሪት አስፋልት መንገድ ተሰርቷል። የማምረቻ ተቋሞቻችን፣ የእርሻ ተቋሞቻችን በሚሄዱት መንገድ ሁሉ እኛ መንገድ እንሰራለን።
ቀላል ኢንቨስትመንት አይደለም። ወደ 7.1 ኪሎ ሜትር ስራ የአስፋልት ስራ ለመዘርጋት ጥያቄውን ከአካባቢው ነበረብን። አካባቢው በተለይ ጊዲ የምትባለው ከተማ ስናልፍ ብዙ ጊዜ አቧራ አለ። ያ አቧራ ጠዋትና ማታ እኛም በውሃ ብቻ በመርጨት በትራክ የምንወጣው አልነበረም። ሆኖም ግን በተለይ የአስፋልት ስራው ከተሰራ በኋላ ያ ሁሉ ችግር ተቀርፏል።
ሻኪሶ ከተማ ይሄ 7 ኪሎ ሜትር ከካምፓኒ እስከ ከተማ የሚያገናኝ አስፋልት ሰርተዋል። የተለያየ ጉዳት በደረሰበት አካባቢ ትልቅ ድጋፍና ትልቅ የእርዳታ የሚያደርግ ነው።
ከመንገድ ጋር በተገናኘ ለምሳሌ ሊሙ ኮሳ ወረዳ ለአካባቢው ማህበረሰብ በሚል መንገድ ለመስራት እስካቬተር ግዢ 3.5 ሚሊዮን ብር ድጋፍ አድርገናል። ለመንገድ ስራ የተገዛ ነው። ማህበረሰቡ አዋጥቶ ሲያቅተው እኛን ድጋፍ ሲጠይቁ ያን 3.5 ሚሊዮን አውጥተን የሰራንበት ሁኔታ አለ።
መንገድ በጣም ብዙ ነው እንግዲህ እየሰራን ያለ ነው። በሁለት መልኩ ነው። አንደኛ እኛም የምንሰራው አለ ብቻችን ወስደን፣ ሁለተኛ ደግሞ ማሽነሪ የኛ ማሽነሪዎች ኤክስካቫተር፣ ዶዘር፣ ግሬደር ሙሉውን አብዛኛውን ጊዜያቸውን የሚያሳልፉት ማህበረሰብ ውስጥ ነው። ለማህበረሰብ ድጋፍ ነው፣ ለወረዳዎች፣ ለቀበሌዎች ነው። ስለዚህ በዚህ በማሽን ድጋፍ እናደርጋለን። ወይራስ ደግሞ ከኛ ጋር የሚያገናኝ ከኛ እርሻዎች ጋር የሚያገናኙት እጅግ በጣም ወደ ጤና የሚያገናኙት ወደ ጤና ጣቢያ የሚያገናኙ መንገዶች፣ ወደ ትምህርት ቤት የሚያገናኙ መንገዶች በብዙ ቀበሌዎች specially በተመረጡ በአምስት ቀበሌዎች ደና እንትኖች ተሰርቷል። አምስት አብይ እርሻዎች ስላሉን በአምስቱን አብይ እርሻዎች ጋር የሚያገናኙ መንገዶች በስፋት ተሰርተዋል።
መሰረተ ልማትና የንግድ እንቅስቃሴዎቹ በመንገድ እጦት በመገደቡ ወዳጅ ዘመዱን እንዳሻው ማግኘት ያልቻለው ማህበረሰብ አንተ ወዲያ ማዶ እኔም ወዲህ ማዶ አንገናኝም ወይ ተራራ ተንዶ ሲል ቁጭቱን ሲገልጽ ኖሮ ዛሬ ዛሬ እንደ ሚድሮክ ያሉ ድርጅቶች ማህበራዊ ኃላፊነታቸውን እየተወጡ በመምጣታቸው ችግሩ ከጊዜ ወደ ጊዜ እየተቀረፈ በመጠኑም ቢሆን ሕይወት ቀለል ያለ ይመስላል።
ጫካ ውስጥ ነው እኛ ያለን። ጫካ ውስጥ ስለሆነ አሁን ተና ትክክለኛ እኛ ይሄንን አወጥቶ በሰላም አወጥቶ ይሄ እኛ ብርሃን አሳይቶ አሁን ተና መንደር ላይ ገብተን መንደር በቃ ሁነናል፣ ደስተናል።
መንገዱ ተሰራ።
መንገዱ ተሰራ። ምንም በቃ ሌላ ችግር የለም።
በፊት በየት ነው የምትሄዱት? ይሄ መንገድ ሳይሰራ
ፊት ይሄ እኔ ነገር ፊት እዛን ጊዜ በዛ ነው ዙሪታ ነው ጫካ ወደዛ ነው ሄደ ወጥቶ አሁን ይኸው ካምፕ ላይ ከተማ ላይ በቃ ማን ነው ካምፕ ሆኗል። እኛ ከተማ ሆነናል።
መንገድ ሳይኖር በፊት እንግዲህ እናቶች እንደምታውቀው ቤት ነው የሚወልዱት፣ የለም መንገድ እና በእንትን ተሸክመን ነው መንገድ ያለበትን ቦታ ድረስ የምንወስደው ማለት ነው። ይሄ ነበር ከዚህም በፊት መንገድ ስለተሰራልን አሁን ደግሞ ትብብር እያረጉልን ነው በራሳቸው መኪና ይሄ ድርጅት ማለት ነው። እና ትልቅ ነገር ሰርቶልናል ለኛ ለቴንቾ ቀበሌ።
Yeroo rakkanne halkan keessaa sa'a 8tti haa ta'u, sa'aatii 5tti haa ta'u, yeroo namni rakkanne jennee itti bilbilan
ድርጅቱ ተቸገርን ስንለው ለምን ሌሊት አይሆንም፣ በተለይ ምጥ ላይ ያሉ እናቶችን ወደ ሊሙ ሆስፒታል ያደርስልናል። ብዙ ሰዎችን ወደ ሕክምና ቦታ በማድረስ ነፍስ የሚታደግልን ይኸው ድርጅት ነው። ለዚህም እናመሰግነዋለን።
Namaan baatamee dhufee hanga dhaabbata isaatiitti inni amma danda'u olitti nu siqa, tajaajila guddaa gargaarsa guddaa nu godhe jecha. Na kanaaf galata guddaa qaba.
ድርጅት ተመካክሮ ይሄ መንገድ በዚህ ውጣ እስከ ገበሬ ውጣ ተብሎ መንገድ ወጣ እስከ ገበሬ። ከዛ ዞሮ የት ነው እስከ ደንቅላ፣ አሁን እስከ ደንቅላ ሊገጥሙ ነው። ከዛም ዞዞ መጥቶ ከደንቅላ መጥቶ እዚህ አድርሷል። አሁን ይሄም ወስዶ ሊገጥም ነው። በዚህ ዞሮ በደንቅላ እንዲሄድ ነው መንገዱ። በባጃጅ በሞተር በማኪናም ገብቶ እቃችን የጫነ ነው በጭንቅላታችን መሸከም ትተናል።
ሚድሮክ ኢንቨስትመንት ግሩፕ ድርጅቶቹ በሚገኙበት ቦታ ሁሉ መንገድ በመስራቱ የታመመው እንዲታከም፣ ተማሪው በጊዜ ወደ ትምህርት ገበታው እንዲሰማራ፣ ነጋዴው ምርቱን ወደ ገበያ እንዲያደርስና መንገደኛው ተመላልሶ የዕለት ግብሩን እንዲከውን አስተዋጽኦ አበርክቷል። በገጠር ከተማው የሚደረግ የተሳካ ኢኮኖሚያዊ እንቅስቃሴ ድምር ውጤት ደግሞ ለሀገር እድገት የማይተካ ሚና አለው።
ገበሬው አሁን ራሱ ቡና ቀይ ቡና ለመሸጥ በጣም በጣም ቆንጆ ሰዓት ላይ ነው ያለነው እኛ ማለት ነው። መኪና እየገባ አምቡላንስ እየገባ ነው እየተጠቀምን ያለ ነው ማለት ነው። ሞተር ደግሞ ከዚህም በፊት በሽተኛ እንኳን ቤት በቃሬዛ ይዘን የምንሄደው በሞተር ይዘን እየሄድን ነው። ሚድሮክም በመተባበር ከዛሬ ዓመት በኋላ በጣም ኃይለኛ አስተዋጽኦ አድርጎልናል። በጣም እና እኔ በጣም አመሰግናቸዋለሁ።
Karaan kun kan hojjetame bara darbe jechuudha. Bara 2015 kana kan hojjetame. Duraan rakkoo
ይህ መንገድ የተሰራው በ2015 ዓ.ም. ነበር። ከዛ በፊት እጅግ በጣም ፈታኝ ችግር ውስጥ ነበርን። ባጃጅም ሆነ ሌላ ተሽከርካሪዎች በቀላሉ መግባት ባለመቻላቸው ከማሳ ላይ ቡና ማንሳት እንኳን ከባድ ነበር። አሁን ግን መንገዱ በመሰራቱና ምቹ በመሆኑ እንደምታዩት ዝናብ ዘንቦ እንኳን ተሽከርካሪ ደጃፋችን ድረስ ይመጣል። ምርትም በቀላሉ ይወጣል ይገባል።
Kan baay'ee rakkataa ture jechuudha. Amma karaa guddaa dhaabatee baannee geessaa turre bara darbe irraa ጀመree garuu mana deemaniitti kan fuudhaa jiran.
አሁን መንገድ ከወጣ በኋላ ነው መግባት የጀመርኩት። ለእኛም ጥሩ ነው፣ ለእኛም ስራ አለ፣ ለህብረተሰቡ ቶሎ አንድ ነገር እግዚአብሔር ያደርስ እንጂ በሽተኛም ይሁን የተቸገረ ሰው ቶሎ ሄዶ ይደርሳል። እዛ
እንደፈለግን ጭነን እንዞራለን። ዘነበ አልዘነበም እንገባለን። ባጃጅም ማንኛውም ተሽከርካሪ ይገባል ቢዘንብም ማለት ነው። እና ይሄ ነው ልዩነቱ። ያ መንገድ ስኖር ልማት አለ፣ ልማት ሲኖር ሁሉም ነገር ህብዝ አለ፣ ብዙ ነገር አለ። ስለዚህ አሁን ይበልጥ ደግሞ ከዚህ በላይ ቢሰራልን ደስ ይለናል።
በቦሰትና በመርቲ ወረዳ በአዋሽ ወንዝ አማካኝነት ለመገናኘት ረጅም ርቀት ከ2 ሰዓት እስከ 3 ሰዓት በርቀት ሄደው ተጓጉዘው ይገናኙ የነበሩትን ሰዎች ከፍተኛ ወጪ በማውጣት ትልቅ ድልድይ ሰርቶ በ10ና 20 ደቂቃ በአዋሽ ወንዝ ላይ እንዲገናኙ ማድረግ ችሏል።
በጅማ ዞን ሊሙ ኮሳ ወረዳ የተገነባው ድልድይ እንደ ዛሬው ለመንገደኞችና ተሽከርካሪዎች አገልግሎት መስጠት ከመጀመሩ በፊት አስቸጋሪ በመሆኑ የአካባቢው ነዋሪ ሌላ መንደር ዞሮ እንዲሄድ ምክንያት ሆኖ ጊዜና ጉልበቱን ለብክነት ይዳርገው ነበር።
Bara baay'ee fani waggaa 4 kanaa gad hojjechaan ture. Qonna mangistii kun
ለ4 ዓመታት እዚህ አካባቢ በስራ ቆይቻለሁ። ብዙ የመንግስትና የግል ኢንቨስተሮች እርሻዎች አሉ። በዚህ መንገድ ስንመጣ ወንዙ ድልድይ ስላልነበረው ርቀት ተጉዘን በሌላ መንደር ዞረን ነው ወደምንፈልገው ቦታ የምንደርሰው። ችግሩ የሚብስብን ክረምት ላይ ነበር። የቡና ምርታችንን ወደ ገበያ ለማድረስ አስቸጋሪና ፈታኝ ጊዜ አሳልፈናል። ልጆቻችንና ከብቶቻችን በወንዙ ይወሰዱብን ነበር። በ2010 ዓ.ም የሚድሮክ ድርጅት የሆነው ሆራይዘን ፕላንቴሽንስ ወጪ በማውጣት ድልድዩን በአጭር ጊዜ ውስጥ ሰርቶ አስረክቦናል። ድልድዩ በመሰራቱ በአካባቢው የሚገኙ ሌሎች ኢንቨስተሮችም ሆኑ እኛ የቡና ምርታችንን ያለምንም ችግር ወደ ገበያ እያቀረብን ነው።
Amma rakkina qaban kooranii buna isaanii galgalas ganamas makiinaan isaanii asumarra naanna'ee hojjeta jechuudha.
ክረምት ላይ ዝናብ በጣም ሲዘንብ ሲሞላ ምናምን ማለት ድልድዩ አንድ ትልቅ ግንድ ብቻ ሆኖ ራሱ መተን እዚህ ደርሰን ምናምን በመለስበት ጊዜ አለ። ከተሰራ በኋላ ደግሞ በስነ ስርዓት በዚህ መሄድ ጀመረ። መኪናም ሞተርም ሁሉም ያሳልፋል። አሁን ምቹ ሆኖ ማለት ነው። በዛ ሰዓት እንኳን መኪና ሞተር በእግር ራሱ እንዴት አድርገን እንደምናልፍ በጣም ነበር የሚከብደው ሲሞላ ማለት ነው። እና በጣም እንቸገር ነበር። በዛው ዙሮ ምናምን አህያ ምናምን እህል ጭኖ የሚሄዱ ሰዎች በዛ ዙሮ ምናምን ነበር የሚሄዱት ነው ማለት። እግረኞች በእርግጥ ትንሽዬ እንጨት ይደረግና በዛ ላይ በጣም የተፈራ ማለት ነው ይሄዳሉ። እንደዚህ ሞተር መኪና ምናምን ደግሞ ትራንስፖርት በዚህ ጋር አልነበረም። በዛ ዙሮ ነው የሚሄዱት፣ በዛ በተሰራው በረጅሙ መንገድ ማለት ነው።
ሚድሮክ ኢንቨስትመንት ግሩፕ በተለያዩ አካባቢዎች እንደ መንገድ፣ ጤና፣ ትምህርት የመሳሰሉ መሰረተ ልማቶችን ሲገነባ የወጣቶች የስራ ዕድል ፈጠራ፣ ስፖርት፣ የከተማ ውበትና ጽዳት እግረ መንገድ የሰራቸው አሻራዎቹ ጭምር ናቸው።
በስፖርት ዘርፍ እዚህ ጅማ ከተማ ላይ የስፖርት ክለብ በጋራ ከከተማው ጋራ በማቋቋም ሂደት ተሳትፈን ለስፖርት ለአባቡና ስፖርት ክለብ አንድ ባስ ገዝተናል። ባስም ብቻም ሳይሆን በየአመቱ ለተወሰነ አመታት 3 ሚሊዮን መድበን በጀት መድበን ስናንቀሳቀስ ነበር በጋራ ማለት ነው። በጅማ ከተማ ላይ ከማህበራዊ ኃላፊነት አንጻር even ዋናው ማዘጋጃ ቤት ፊት ለፊት ላይ green area በ2 ሚሊዮን ብር ሰርተናል። ሰርተን አስረክበናል። አሁንም ማየት የሚቻል ነው። እንደነዚህ አይነት ስራዎች አሉ።
ሚድሮክ እንደ አጠቃላይ ከፍተኛ ስራ ሲሰራ የነበረው ትልቅ ተቋም ነው። ልማት ውስጥ በተለያየ መልክ ነው ሲሳተፍ የነበረው። አቅመ ደካማ ማህበረሰብን በመርዳት፣ ወጣቶች በስፖርት ላይ እንዲሰማሩና እንዲበቁ በማድረግ ድጋፍ ሲያደርግ ነበር። በተለይ ደግሞ ጅማ በቡና ነው የሚታወቀውና በቡና ልማት ላይ በሰፊ ነው እየሰሩ ያሉት። ዛሬ ልሙ እርሻ ቡና እርሻ ማዕከል ላይ በከፍተኛ ስራ እየሰሩ ለኤክስፖርትም ትልቅ አስተዋጽኦ ነው እያደረጉ ያሉት። በዞን ብቻም ሳይሆን በከተማ ስፖርት ክለብ መኪና ገዝቶ ሲሰጡ ነበር። መኪና ብቻ ሳይሆን ደግሞ በብርም ሲደግፉ ነበር። በየአመቱ ድጋፍ ሲያደርጉ እንደነበረና ጅማ ስፖርት ክለብ በሀገር አቀፍ ደረጃ ውጤታማ እንዲሆንና ሻምፒዮን እንዲሆን ሁላ ሲያደርጉ የነሱ አስተዋጽኦ እንዳለበት ነው እኔ የሚሰማኝ።
ሼዶችን ሰርተናል። ብዙ ስራ አጦች በተለይ ሊሙ ኮሳ ወረዳ ላይ ለምሳሌ በቀደም እንዳየነው 6 3 ሼዶችን ሰርተን already አስረክበን ስራ አጦች የሰሩበት ነው ያለው። ተሰማርቶ የተለያዩ ሻይ ቡና እየሰሩበት ነው ያለው። ከዛም ባሻገር ግን ሌላም ደግሞ 6 ሼድ ኮሳ ከተማ ላይ እየሰራን ነው። እንደ አጠቃላይ ወጪው ሲጠናቀቅ ከ2.5 ሚሊዮን በላይ ነው የሼዶቹ ብቻ ማለት ነው።
ህብረተሰባችን የምርት ስብሰባም አገልግሎት እየሰጣቸው ትልቅ ትስስር አድርገን እንዲሁም እነሱ በአሁኑ ሰዓት ይህንን የመሰለ ሼድ ከ1 ሚሊዮን ብር በላይ በጨረሰ ወጪ ሰርተው አስረክበውን እኛም ደግሞ በከተማችን ውስጥ ያሉትን የስራ አጥ ልጆች አደራጅተን ወደ ስራ ከተናቸዋል ማለት ነው። እንግዲህ እንደምታወቀው በአሁኑ ሰዓት ሰዎች መሬት እየሸጡ ምን እየሸጡ ወደ ውጭ እንወጣለን እያሉ መንገድ ላይ የሚቀሩ ብዙ ብዙዎች አሉ ማለት ነው። ስለዚህ እንዲህ አይነት ሼድ በመስራት በሚድሮክ ኢንቨስትመንት ግሩፕ በሆራይዘን በኮሳ ሆራይዘን ለዚህ ለአካባቢያችን እኛ ለለየነው የስራ አጥ ይህንን ሼድ ሰርቶ አበርክተውልን አሁን ስራ ላይ ገብተው ራሳቸውን ህይወታቸውን እየለወጡ ነው ያሉት።
ጀሚላ አሊና ከድጃ አባሽመል በሚድሮክ ሆራይዘን ፕላንቴሽንስ ኃላፊነቱ የተወሰነ የግል ማህበር አማካኝነት ሊሙኮሳ ወረዳ ላይ ባስገነባቸው ሼዶች የስራ ዕድል ተጠቃሚ ከሆኑት ሴቶችና ወጣቶች መካከል ናቸው።
ከዚህም በፊት ተማሪ ነበርኩኝ። ተምሬ በቃ ውጤት እስከዚህም የለም ነበር። ይሄ ነገር ከተሰጠኝ በኋላ ደግሞ በቃ በስነ ስርዓት የሰራው ነው። በጣም ይጠቀመኝ ነው እና በደስታ ነው እየሰራ ያለሁት። በጣም ለውጥ አለው። ቤተሰብም እያስተዳደርኩበት ነው። ለወደፊትም ደግሞ ትልቅ አላማ አለኝ። ሆቴል ሰራለሁ ብዬ አስባለሁ።
Kanaan duratti gabaadhuma irra deemee waan arge hojjedha. Amma garuu
ከዚህ በፊት ገበያ ውስጥ እየዞርኩ ነበር ቡናና ሻይ የምሸጠው። አሁን ወረዳው አነስተኛ ገቢ ያላቸውን ሰዎች አደራጅቶ በሚድሮክ የተሰራውን ሼድ በማመቻቸቱ በምናገኘው ገቢ ቤትና ልጆቻችንን እያስተዳደርን እንገኛለን። ለውጥም አለ።
Mana keenya ittiin bulfataa jirra. Amma tokko garuu jijjiirama immoo argataa jirra. Amma tokko mana jireenyaarraas itti dabaladhee mana jireenyaas
በነበረኝ ነገር ላይ ይህ ስራ ተጨምሮ የመኖሪያ ቤት መስራት ችያለሁ።
የመተዳደሪያ ገቢም እያገኘሁበት ነው። ሚድሮክን ከልብ አመሰግናለሁ። ወደፊትም ከዚህ የተሻለ ትሰራላችሁ ብዬ ተስፋ አደርጋለሁ።
Galatoomaa, galatoomaa, kan kanarraa immoo sichi immoo kan kanaa olii hojjettu jedheen yaada, galatoomaa.
ሚድሮክ ኢንቨስትመንት ግሩፕ በተለይ በገጠሪቱ አካባቢ ለሚኖሩ የማህበረሰብ ክፍሎች ከሚገነባቸው ትምህርት፣ ጤናና መንገድ መሰረተ ልማቶች በተጨማሪ ንጹህ የመጠጥ ውሃ አቅርቦትና ለመስኖ ልማት የሚውል የጉድጓድ ውሃ ቁፋሮ ሌላኛው የማህበራዊ ኃላፊነት ተግባሩ ነው።
ሻኪሶ ወርቅ ማዕድን አካባቢ ከዚያ ጋር ተያይዞ ለአካባቢ ማህበረሰብ ለሶስት ቀበሌዎች የውሃ አገልግሎት ለመስጠት ተችሏል።
ድርቅ የሚያጠቃው ቀበሌ ያለ ጎረቤታችንና በሁለት ቦታ ላይ በተሰራ የውሃ ማጣሪያ treatment ማለት ነው 21 distribution site ማለት ቦኖዎች፣ 21 ቦኖዎች ባለ አራት ተከፋች ለሶስት ቀበሌ ገበሬ ማህበራት ለሬጂ፣ ለግዴና ለኢባበቴ እንደየ community አሰፋፈር በተለያየ ርቀት ውስጥ already ከ20 ኪሎ ሜትር በላይ በተዘረጋ pipe ንጹህ የመጠጥ ውሃ እያጣራ community ው እንዲጠቀምበት አድርጎ በአሁኑ ሰዓት እየተጠቀሙበት ይገኛል።
Haalli ture bisaan
ውሃ የምንቀዳበት እንዲህ አይነት ወራጅ ውሃ ነበር። ነገር ግን እሱ ውሃ ከተበላሸ በኋላ ይሄ ተሰራልን። አሁን ከዚህ እየቀዳን እየተጠቀምን ነው።
Kana nuuf fiddane.
Rakkoon bishaanii rakkataa turre.
በዚህ አካባቢ ከባድ የውሃ ችግር ነበረ። ከከተማው በአህያ ነበር የምንቀዳው። አሁን የድርጅት ምስጋና ይግባውና ከውሃ ችግር ወጥተናል። ለዚህም እናመሰግናለን።
Rakkoo bishaanii jalaa baaneerra. Tanaaf immoo ulfaadha.
ተኮር አዲስ አበባ አስተዳደር በተለይ የከተማ ግብርናን ለማስፋፋት በታቀደው መሰረት ሁለት በተለይ ለሚኩራ ላይ ሁለት የጉድጓድ ውሃ ለመቆፈር ተስማምተን ሁለት የጉድጓድ ውሃ ወደ 52 ሚሊዮን ብር በእያንዳንዳቸው 26 ሚሊዮን ብር ያላነሰ ወጪ ተደርጎ ጉድጓድ ውሃ ተጠናቆ አሁን ለአገልግሎት ዝግጅት እየሆነ ነው።
ሚድሮክ በእኛ ወረዳ አካባቢ የተለያዩ ፕሮጀክቶችን እየሰራ ነው ያለው። ከዛ ውስጥ ለአርሶ አደሩ ለመስኖ አገልግሎት የሚያገለግል ሁለት ቦታ ላይ ጥልቅ የጉድጓድ ውሃ እየሰራ ነው ያለው። ሁለት ቦታ ላይ ነው ያለው። አሁን ያለውበት ቦታ ላይ እና ሌላ ቦታ ላይም አለ። Minimum ወደ 500 አባወራ የሚሆኑ ማሳ ያላቸው ስለሆኑ ሁለቱ area ላይ እነሱ በፓምፕም ተደርጎ የመስኖ አገልግሎት አግኝተው የሚያርሱበት ሁኔታ ይፈጠራል ተብሎ ነው የሚገመተው። ሰፋፊ መሬቶች አሉ እዚህ አካባቢ ላይ ሰፋፊ መሬቶች ይታረሳሉ። ስለዚህ ለዚህ በደንብ ያገለግለናል የሚል እይታ ነው ያለን። ስለዚህ የተሰራውም የጉድጓድ ውሃ በጋ ላይ አርሶ አደሩ ምርትና ምርታማነቱን እንዲጨምር ታስቦ ነው የተሰራው። ጥሩ ውሃ ነው፣ የተሻለ ውሃ ነው አይተናል። እኛም በወቅቱ power ያለው ሙከራ ተደርጓል። በጣም power ያለው ውሃ ነው፣ ንጹህ ውሃ ነው ለመጠጥም ለመስኖ።
ስለዚህ በዚህ ተመሳሳይ ነው ሌላ ቦታ ላይ ያለው።
ሁለተኛ ቦታ ላይ ያለው ጨሪ ቀጠና ይባላል እዚሁ እኛ ወረዳ። በዚህ ተመሳሳይ በዚህ ልክ ተሰርቶ ዝግጁ የሆነበት ሁኔታ ነው ያለው ማለት ነው። አካባቢው ላይ አርሶ አደሩ ይተባበራል፣ ለልማት ተባባሪ ናቸው። የራሳቸውን መሬት ነው የሰጡት፣ ካሳ ተከፍሏቸዋል። ተባባሪ ናቸው።
እንደ መንገድ፣ ትምህርት፣ ጤናና ውሃ የመሳሰሉ የመሰረተ ልማት ግንባታዎች ሀገር በቀል በሆኑ ኩባንያዎች ተገንብተው ለማህበረሰብ አገልግሎት መዋላቸው ዋነኛ ዓላማው ሀገርና ማህበረሰብን መጥቀም ነው። በአንድ አካባቢ ለተቋቋመ ድርጅት ሕልውናውን የሚያረጋግጠው ቋሚ የሆነ ማህበራዊ ኃላፊነትን መወጣት መሆኑን በማመን ሚድሮክ ኢንቨስትመንት ግሩፕ ትናንት ሲወጣ የቆየውን ኃላፊነት ዛሬም ቀጥሏል። በቀጣይ ለሚሰራቸው ስራዎቹ ደግሞ የዛሬ ውጤቶቹ ማሳያ ናቸው።
የጀመሩት ጅማሮ ትልቅ ተስፋ ሰጪ ነው።
እኛም ከዛ በመነሳት በወንዝ ዳርቻ ልማት ላይ የሰራን ያለነው ስራ አለ። በዛ ውስጥም እንዲሳተፉና ድጋፍ እንዲያደርጉ መነጋገር የጀመርነው ነገር አለ። በቀጣይነት እንግዲህ የጀመሩትን ልማት እንደሚያሰፉ ምንም ጥርጣሬ የለኝም።
እንደዚሁ እንደተጀመረው ማለት ነው። አምቡላንስ፣ መኪናዎቹ ሁሉም ነገር እየገቡልን ነው። አሁንም ደግሞ በዚሁ ይቀጥልልናል እኛ ለወደፊቱ ማለት ነው። ሚድሮክን በጣም እናመሰግናለን። ስለ እውነቱ ከሆነ ከዛሬ ከዚህ ዓመት በኋላ ሚድሮክ ከኛ ጋር በጣም ከኛ ከቀበሌው ጋር እጅግና ጓንት በመሆን በጣም እየሰራ ነው ሚድሮክ ማለት ነው።
ብዙ ጊዜ ማህበረሰብ ውስጥ እንሄዳለን። ብዙ ጊዜ ስብሰባዎች ላይ እንሄዳለን። ብዙ ጊዜ ውይይቶች ላይ እንገኛለን። እንደዚህ ተደርጎልናል፣ እንደዚህ አድርጋችሁልናል፣ በጣም እናመሰግናለን የምንላቸው በቃል የሚነገሩ ብዙ ናቸው። እሱን እንተውና ትልቁ መገለጫችን እኛ ሰላም ነው። ድርጅቱ የኔ ነው እንዲል የሚያደርጋቸው ድርጅቱ የኔ ነው፣ አይሰረቅም፣ እንጠብቃለን፣ ምርቱን እንለቅማለን እንድል ያደረገልን የ social responsibility ያችን፣ የማህበራዊ ኃላፊነት መወጣታችን።
እዚህ መተን እርድም እያነሳን ነው፣ ቡናም የለቀመን ነው። እኛ እንግዲህ company ና እኛ እጅና ጓንት ነው ሰርተን የጠቀመን ነው።
Yeroo baay'ee nuti dhaabbata kanaaf
እንደ ማህበረሰብ ለድርጅቱ ሰላምና ደህንነት ጥበቃ እናደርጋለን። ድርጅቱም ማህበራዊ ኃላፊነቱን በሚገባ እየተወጣ እየደገፈን ይገኛል። ከመንገድ ስራ በተጨማሪ የኤሌክትሪክ አገልግሎት እንድናገኝ ጥረት እያደረገ ይገኛል። በዚህም ከጨለማ ወደ ብርሃን እንወጣለን ብለን ተስፋ እናደርጋለን።
Dukkana keessaa gara ifaatti ba'a jedheetanii yaada.
አሁን እኛም የፈለገ ምንድን ነው? ሌላ ነገር የለም። እኛ የፈለገ ምንድን ነው? ደስታ ብቻ ይሁን። ይሄ ነው ሰላም ነው።
ምርጡን ከቻፕ ለናንተ ኦቼ ኬቻፕ። ይወዱታል፣ ደጋግመው ያጣጥሙታል። ከራሱ ግዙፍ የቲማቲም እርሻ ተፈጥሯዊ ጣዕሙን እንደያዘ በዘመናዊ ማቀነባበሪያ የተዘጋጀ ኦቼ ኬቻፕ በገበያ ላይ ዋለ። በሶስት የተለያየ ጣዕም ደረጃውን በጠበቀ አስተሻሸግ በኦቼ ቅቤና ፓስታ የምታውቁት በሚድሮክ ኢንቨስትመንት ግሩፕ አህፋ ኃላፊነቱ የተወሰነ የግል ማህበር።